500,000 ሊገባ እስቲ tap tap ውረዱበት። 1,000 ሰው ምናምን ይታየኛል። እስቲ አንዴ 1 ደቂቃ ምናምን ውረዱበት እስቲ። Hello።
ሰላም ወንድሜ፣ እንዴት ነህ?
ሰላምሽ ይብዛ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ደህና ናችሁ? በመግባቴ በጣም ደስ ብሎኛል። በነገራችን ላይ አንተን በማግኘቴ።
እሺ፣ እኛም ደስ ብሎናል።
የኔ መልካም፣ በእውነት መልካም ወንድም በማግኘታችን፣ እኔ በማግኘቴ በነገራችን ደስ ይለኛል። ሁልጊዜ ማዳመጥክ በጣም የምወድ፣ በጣም የማከብርክ፣ ኑርልን።
እሺ።
በጣም አመሰግነው ስላገኘው ደስ ብሎኛል። ከስራ አዳምጣለሁ። በቃ ሌላ ሰው አስገባ።
እሺ።
እሺ።
ይሰማል።
ሰላም ነኝ። እንኳን ደህና መጣሽ።
ፍቅረኛ ነበረኝ ማለት ነው።
እሺ።
ይሰማል። እና ዱባይ ነበረ።
ይሰማል ይሰማል።
ዱባይ በሚሰራ ሰዓት ብር ጠይቆኝ አያውቅም ነበረ። እና እሱ አጋጣሚ ደግሞ ወደ ኢትዮጵያ ገባና ኢትዮጵያ ተገባ በኋላ ብር ጠየቀኝ። እኔ ደግሞ አልሰጥህም አልኩት። አልሰጥም በምለው ሰዓት እንዳትደውይልኝ አላቅሽም አለኝ ማለት ነው። ምን ትለኛለህ?
በምንድን ነው የተዋወቃችሁት?
በቤተሰብ ነው። የሰፈር ልጅ ነን፣ የአንድ ሰፈር ልጅ ነን። እዚህ ዱባይ ሆነን ያኔ ኢጃዛ እንድወጣ በጣም ሲጠይቀኝ ነበረ። እኔ ግን ኢጃዛ አልተገናኘንም ነበረ። ያኔ ሁሉ ነገር አገር ቤት ሲገባ ይደርሳል ሁሉ ነገር ብዬው ነበረ። እና አገር ቤት እሱ አጋጣሚ ሆኖ ገባ። 4 አመት ሰርቷል ዱባይ ላይ። እዚህ ሆኖ ምንም ብር አልጠየቀኝም። አገር ቤት ተገባ በኋላ ብር ላኪልኝ ምናምን አለና እኔ ደግሞ ቤተሰብ ሳላወቁ አልሰጥም ምናምን በምለው ሰዓት ያው አላቅሽም እንዳትደውይ ምናምን አለው ማለት ነው።
ስንት ብር ነው የጠየቀሽ?
50,000 ብር፣ 50,000 ብር።
አንቺ ምንም የላክሽለት ነገር የለም ማለት?
ምንም አይነት ግንኙነት የለንም። ያኔ በቃ ቤተሰብ ያውቃሉ ሀላስ። ከዛ ውጭ ምንም ያኔ የለንም። የሰጠሁትም የለም የሰጠኝም የለም።
አሁን ይሄ ሰው እንግዲህ የህዝብ ስልክ ታውቂያለሽ? የህዝብ ስልክ ቴሌ በፊት በጣም ተማሪ እያለን፣ elementary ተማሪ እያለው ማስታውሰው መንገድ ላይ የሚተክላቸው ስልኮች አሉ። የህዝብ ስልክ ይባላሉ። እና አሁን አሁን ይኑሩ አይኑሩ አላውቅም። እና በሳንቲም ነው የሚሰሩት። ማንኛውም ሰው 20 ሳንቲም ይከትና ይደውላል። ከዛ ልክ ሳንቲሙ ሊያልቅ ሲል ቅጭል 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 ትላለች። ከዛ ድጋሚ ሌላ 10 ሳንቲም ስትከቺበት ደቂቃውን ያራዝሟል። ካልከተትሽ ያቆማል። አለቀ። አሁን እንደዚህ አይነት ወንዶች እንደዚህ ናቸው። እንደ ህዝብ ስልክ ሳንቲም ስትልኪላቸው ብቻ ነው የሚያወሩሽ። ከዛ በኋላ ልክ ሊያልቅ ነው balance low balance low balance ይሉሻል። ከዛ ልክ ሳታቆ ሳትልኪ ስትቀሪ እምቢ ስትይ በቃ ሁለተኛ እንዳትደውይልኝ ጨርሻለሁ ብሎ ይዘጋዋል ማለት ነው። በቃ block ያደርግሻል ምናምን።
እሺ አሁን እኔ አሁን 80 ያኔ ቤተሰብ ጋር 80 አለ፣ 80 እንዳወርድልኝ እፈልጋለሁ።
ስለዚህ አሁን አንቺ
ያኔ ቤተሰብ ደግሞ ካወቁ ያኔ በቤተሰብ ነው ልጁ የመጣው ማለት ነው።
ቆይ ቆይ ቆይ፣ ተጋብታችኋል እንዴ?
ያኔ ቤተሰብ 80 አስረዋል አገር ቤት ማለት ነው።
እየተባባሰ ማለት አሁን ነው። ቆይ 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 እናትዬ ፈንጂ ረግጠሻል እና አሁን አንቺ ቤተሰብ ሳትኖሪ ጋብቻው ማንን ነው የሚያገባው? ይሄ ሰው አንቺን ነው ቤተሰብሽን ነው? እኔ ጋብቻ የማውቀው ቤተሰብ ጋር ሽማግሌ ይላካል። የሚጋቡት ሁለቱ ተጋቢዎች ናቸው፣ ተፈቃቃሪዎቹ ማለት ነው። ማለት በምን ሂሳብ ነው ቤተሰቦችሽ?
እኮ ቤተሰብ ጋር ቤተሰብ ጋር ሽማግሌ ተላልከው ጨርሰዋል። ቤተሰብ ማለት ነው።
እኮ ከማን ጋር ነው የተፈራረመው ይሄ ሰው?
የእሱ ቤተሰብ እና የኔ ቤተሰብ ማለት ነው። እኔ እና እሱ ዱባይ ነበርን።
አዎ፣ ይሄ አሁን በጣም አሁን ሌሎቻችሁ በጣም መስማት አለባችሁ። እዚህ ጋር ገብቷችኋል። ለምን መሰላችሁ? አንደኛ ነገር አንቺ በሌለሽበት የሚደረግ ምንም ነገር ለሚደርስብሽ ነገር ተፈራራሚዎቹ ኃላፊነቱን አይወስዱም። ቤተሰቦችሽ ወይም ቤተሰቦቹ እሱ አሁን አንቺ ሊያረግሽ ያሰበው ወይም እያረገሽ ያለውን ነገር ቤተሰቦችሽ ወይ የእሱ ቤተሰቦች ወይ አንቺ ቤተሰቦች ሊከላከሉልሽ አይችሉም። ለፊርማው ለፊርማው ሊያረጉት ይችላሉ። ግን ይህ ሰው ገንዘብ ጠየቀሽ፣ ገንዘብ ልከሽለት ቢሆን ገንዘቡን ቆርጥሞ ላጥ ይላል። ወይ ደግሞ ሌላም ይጠይቃል፣ ሌላም ይጠይቃል፣ ሌላም ይጠይቃል። አንቺ ሰው ሀገር ሆነሽ ገንዘቡን ትልኪያለሽ፣ ትልኪያለሽ፣ ትልኪያለሽ። ከዛ መጨረሻ ላይ መጫወቻ ሆነሽ ነው የምትቀሪው። ወይ ሌላ ሴት ያገባበታል፣ ወይ ሌላ ንብረት ያፈራበታል የራሱን። ከዛ መጨረሻ አጨብጭበሽ ነው የምትቀሪው። ገብቶሻል አይደለ? ስለዚህ እንዲህ አይነት ነገር ላይ በጣም ጥንቃቄ አድርጉ። አንድን ሰው አውቆ ነው፣ ሰዎችን እኮ አውቃችሁ ነው ማግባት ያለባችሁ፣ አፍቅራችሁ አይደለም። አፍቅሮ ማግባትና አውቆ ማግባት ይለያያል። ገብቶሻል? ሰዎችን አፍቅረሽ ብታገቢያቸው መጨረሻ ላይ መጀመሪያ ላይ መውጫውን ነው የምታየው። ገና እንደገባሽ ትዳር ውስጥ ቤት በኩል ነው የገባሁት ቤት ነው መወጣው ነው የምትይው። ገብቶሻል? አውቆ ማግባት ግን ያንን ሰው ቢያንስ የሰው ልጅ እኮ አውቀሽ አትጨርሺውም። ተነቦ የማያልቅ መጽሐፍ ነው። ግን መሰረታዊ ነገር ግን ቢያንስ ማወቅ አለብን። አንድ ስለዛ ሰው አመለካከቱ፣ አስተሳሰቡ፣ ፍላጎቱ፣ ለአንቺ ያለው ክብር፣ ወደፊት future ኡ ምንድን ነው፣ ይህን የሚለውን ነገር ማየት አለብሽ። ገብቶሻል አይደል? ትዳር ዝም ብሎ ጥልቅ ተብሎ የሚገባበት ጉዳይ አይደለም። 10 ጊዜ ለክታችሁ አንድ የምትቆርጡበት ነው። ዘው ተብሎ አይገባም። ፍቅር እኮ ታክሲ ውስጥም ተዋውቀሽ እኮ አፈቀርኩት አፈቀርኩሽ ልትባባይ ትችያለሽ በ3ና በ4 ቀን ውስጥ። ያፈቀርሽውን ግን ታገቢያለሽ ማለት አይደለም። ሰዎች ተፋቅረው የማይጋቡ ብዙ ሰዎች አሉ። ስለዚህ ፍቅር ሌላ ጉዳይ ነው፣ ትዳር ሌላ ጉዳይ ነው። የተለያየ ዓለም ነው ጓዶች። ትዳር ውስጥ ስትገቡ ሌላ ታሪክ ነው ያለው፣ ሌላ ዓለም ነው ያለው የማታውቁት። ለዛ ነው ሰዎች ተፋቅረው ተጋብተው እኔ እኮ ያላንቺ መኖር አልችልም፣ ከአንቺ ጋር ነው መኖር የምፈልገው ተባብለው እነዚህ ሰዎች እኮ ፍቅራቸው ሲያስቀና የምታያቸው ሰዎች ተጋብተው የተለያዩ ብዙ ሰዎች አሉ። እንዲህ እነሱም ተለያዩ የምትያቸው ማለት ነው። ምክንያቱም ትዳር ውስጥ ሲገቡ እንደ ፍቅር አይደለም። ብዙ ጫንቃ አለው፣ ብዙ ፈተና አለው፣ ብዙ ጉዳይ አለው። እና እኔ የምነግርሽ ነገር አሁን ይሄ ቤተሰብ ተፈራርሞ ምናምን የሚባል ነገር አይሰራም። መጀመሪያ አንቺ ሀገርሽ ሂጂ፣ ጉዳዩን ተመልከቺ፣ ያለውን ነገር አስረጃቸው። ገንዘብ አልክም ስትይ እሱ በቃ አላውቅሽም ነው ያለሽ በቀጥታ። ይህ ማለት ምንም እኮ ማስረጃ ምናምን አያስፈልገውም። በቃ ከዚህ በላይ ይሄ ሰው ጥቅም ነው የሚፈልገው ከአንቺ፣ ገንዘብሽን ነው የሚፈልገው፣ ሰርተሽ እንድትጦሪ ነው የሚፈልገው። እኔ ቆይ ተቀላቀለብን እኮ ጎበዝ። ወንዱ ነው አስተዳዳሪው፣ ሴቷ ነች። አሁን ማነው አባወራ?
እሺ አሌክስ፣ በቃ ከታች አዳምጣለሁ።
ተቀያየርን።
እኔ ሌላ ሰው አስገባ።
ስለዚህ እሺ። ስለዚህ እንደዛ አድርጊ እሺ። ስራ ላይ ናት እና ዞሮ ዞሮ አሁን ይሄንን ጉዳይ የሰማችሁ ሰዎች እሷ በሄደችበት መንገድ እየሄዳችሁ ብዙ ሰዎች ያላችሁ ብዙ ሰዎች አላችሁ። አስቡበት፣ አስቡበት። ተቀላቀለብን። ሴቷ ነች አሁን አስተዳዳሪዋ። አሁን ፋሽን ሆኗል። ሴት ልጅን ሰው ሀገር ይልካል። ከዛ በኋላ ሶፋ ያደቃል፣ አይሰራም። ለምንድን ነው የምትልኩት? አትላኩ ገንዘብ። እቁብ ገብቻለሁ በሉ ላኩልኝ ሲሏችሁ ብር አትልኪማ አንቺ ሲሉሽ እቁብ እኮ አስገቡኝ እዚህ ጓደኞቼ ጉሮሮዬ ላይ ቆመው በቃ የሆነ እቁብ አስጀመሩኝ። አሁን በቃ ደሞዜን ተቀበልኩ፣ እዛው ነው ደሞዜን ተቀበልኩ። እንደውም ደሞዜን በዚያው ነው shift የሚያደርጉት፣ ለእኔ ሁላ አይደርሰኝም። ከቻልክ እንደውም የሆነ ብር ተበድረህ ላክልኝ፣ የሆነ የሆነ ነገር ያስፈልገኛል በሉ። አይጠይቋችሁም ከዛ በኋላ ብር ብለው። የሚያሳዝነው ነገር አንሰማ። ምከረው ምከረው እምቢ ካለ ያው መከራ ይምከረው እንደሚባለው መከራ እስኪ መክረን ነው ብዙዎቻችን የምንጠብቀው ማለት ነው። አይ ጊዜ የሚል comment አየውና ጊዜው ምን አደረገ? ጊዜን ሰዎች ነው የምንሰራው። ጊዜ ንጹህ ነው። ፈጣሪ የሰጠን ጊዜ ንጹህ ነው። እኛ በጊዜው ምን እናደርግበታለን ነው። እና አባወራውና እማወራው መለየት ከባድ ከባድ ነው። ጎበዝ አበድርኝና ላግባሽ የሚል ፋሽን መጥቷል። ብሩ ከአንቺ ባሉ ከኔ ብሏል። ይሻላል። አንቺ ብሩን አምጪው ለጋብቻው አለው እኔ ሱፉን ገጭ አድርጌ ለመምጣት ችግር የለውም ሰርጉ ላይ ለመገኘት አይነት ጨዋታ ነው እና ያሳፍራል፣ እንደ ወንድ ያሳፍራል።
ሰላም
ሰላም እህቴ፣ ጤና ይስጥልን።
ሰላም አሌክሶ፣
ሰላም ይሰማል።
እንዴት ነህ?
ሰላም ነኝ። እንኳን ደህና መጣሽ።
አብሮ ይስጥልን። ሰላም ነው?
ሰላም ነኝ። ምን እንታዘዝ?
ይሰማል? እንኳን ደህና ቆየኝ። አመሰግናለሁ ስላስገባኸኝ። የኔ እንኳን ታሪክ ትንሽ ከበድ ይላል፣ ግን ለማውራት እፈራለሁ። ግን ቪዲዮ ሰርተህበታል።
አይ
ቪዲዮ
ንገሪ ንገሪ፣ ምንድን ነው ከበድ የሚለው?
Hello።
ወይ አሌክሶ አይሰማም?
ይሰማል እህቴ ይሰማል። እየሰማንሽ ነው። ንገሪ።
እኔ ቪዲዮ በዛ ቪዲዮ ተምሬበታለሁኝ። ወንድሜና የወንድሜ ጓደኛ ደፈረኝ በሚለው ተመሳሳይ ህይወት ነው እና በጣም አዝኛለሁ ስሰማ፣ ግን በቪዲዮ በጣም ተምሬበታለሁ። የኔ ህይወትም እንደዛ ነው። ግን እኔ በወንድሜ አይደለም በአጎቴ ነው። እሷ በ15 አመቴ ነው ያለችው፣ እኔም በ13 አመቴ ነው እና በጣም አመሰግናለሁ። ልክ ነው።
እሺ፣ ዋናው ነገር ደህና መሆንሽ ነው። አሁን ደህና ነሽ አይደል?
ደህና ነኝ። አሁን በስደት ላይ ነው። ግን እሷ እኔ ማለት በ13 አመቴ ነው እንትን ያልኩትኝ እና አሁን 10 አመቴ ስደት ላይ ካለው ግን ለመግባት በጣም እጓጓለሁኝ፣ ግን ደግሞ በጣም እፈራለሁኝ ምናምን በቃ ከባድ ነው።
አይዞሽ አይዞሽ። ምንድነው የሚያስፈራሽ?
انت يروح صديق. ما في سويت ده؟ ما يبي. انت في ايش؟ اكلي.
ተቋረጠ። ምንድን ነው ነገሩ? ድምፁ አለ ግን ጠፍቷል screen ላይ። Hello።
ሰላም ነው አሌክስ፣
ሰላም ነኝ። እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ። ሰላም ነው፣
ሰላም ነን። ምን እንታዘዝ?
እግዚአብሔር ይመስገን አለው። አይ እኔ እንኳን ያው ለሕክምና አይደለም የመጣሁት፣ ተፈቀድክልኝ ያው ለአድናቆት።